السلام عليكم ورحمة الله وبركاته። ውድ የተከበራችሁ የአልይ ኮቻ ቲዩብ ተከታታዮች፣ ዛሬ የመጣሁት tax info አሞላል ላሳያችሁ ነው ማለት ነው። ብዙ ብር እንዳንቆረጥ $100 ብናገኝ 30 ወይንም 26% እንዳይቆርጥብን 100ውን ለእኛው ለራሳችን እንዲሰጠን የምናደርገው እንዴት ነው ላላችሁኝ ብዙ ልጆች ጥያቄ ነው። በደንብ አሳያችኋለሁ ማለት ነው። ይህ እንደምታዩት AdSense ሞልተን ከሆነ check እንዴት እንደምታደርጉም አሳያችኋለሁ። ሌላ ሰው ወይ ሞልቶላችሁ ከሆነ እንዳጋጣሚ በዚህ አረንጓዴ አይነት ነው የምትበራው ማለት ነው። ካልሆነ ያው በቀይ ነው የሚሆነው። እንዴት እንደሆነ አሳያችኋለሁ ማለት ነው። ያው አሁን ቀጥታ ወደ Chrome እንገባለን ማለት ነው። ከዛ በፊት ግን አልይ ኮቻ የሚል ቻናል አለኝ ማለት ነው። እንደምታዩት አሁን sorry በእንግሊዘኛ አላዞርኩትም፣ ያው በአረበኛ እንደነበረ ነው እንደምታዩት ማለት ነው። ቪዲዮ home የሚል ነው ከጎን በኩል፣ እናንተ ተግራ ነው የሚሆነው፣ የኔ ተቀኝ ስለሆነ ነው። ቪዲዮ እዛ አስተማሪ የምለውን እዚህ ጋ ነው የማስቀምጠው። ወደ AdSense እንዴት እንደምንገባ ያው እዚህ ጋ ያስተማርኩት ስላለ እዚህ ይታሰራል። ለምሳሌ website የላችሁ ከሆነ አከፋፈት እንዴት እንደሆነ እዚህ ያስተማርኩት አለ። እሱን ነክታችሁ website እንዴት እንደምከፍቱ ብራችሁን ትክክለኛ ብራችን የምናየው አንድ ከመጀመሪያው ጀምሮ የሰራሁት አለ እዚህ ጋር ማለት ነው። አሁን ቀጥታ ወደ Chrome ነው የምገባው ማለት ነው። እንዳላበዛባችሁ ፈጠን ፈጠን አድርጌ አሳያችኋለሁ ማለት ነው። ቀጥታ ወደ Chrome ገባለሁ ማለት ነው። Chrome እንደዚህ መጥቻለሁ፣ ብራችን ወዳለበት ማለት ነው። አሁን ይሄንን ቀዩ እንዴት እንደማጠፋ የሰራሁት አለ፣ እዛው ትመለከታላችሁ ማለት ነው። አሁን የዚችን የልጅ ቀዩን ድራሹ እናጠፋዋለን ማለት ነው። Verify አድርገን አሁን የ tax ነው የማሳያችሁ ማለት ነው። አሁን ተላይ በኩል እንደምታዩት እዚህ ጋር እንደምታዩት ይህ በሾሮማ አይነት አለች ማለት ነው። ደብዘዝ ያለ ከ1 እስከ 3 እንትን አለ ማለት ነው። እዚህ ጋር ተጎን በኩል ነካት እናደርገው፣ ወደ ጎን በኩል አንዷን ቁጥር ትነነካው እዚህ manage tax የሚል ይወጣል ማለት ነው። ተወጣም ወጣት አልወጣም አለ ማለት ነው። የዚች የልጁ አለ ማለት ነው። የልጅቱ manage tax እንደምትል አለች ማለት ነው። ይችን ነክተን tax አሞላል እንዴት እንደሆነ ወደዛ እንሄዳለን ማለት ነው። ነገር ግን የአንዳንድ ልጆች እንደዛ አይነት ከሌለ ከላይ በኩል የ dash dash ምልክት አለች እንደምታዋት፣ ቀጥታ ይሄት አለ። ዝም ብላችሁ ነክታችሁ የ tax አሞላል እንዴት እንደሆነ በዛው አሳያችኋለሁ ማለት ነው። ግን እንደ አጋጣሚ ይቺ አንዳንድ ተለላችሁ እዚህ የ dash dash ምልክት አለች። አንድ ጊዜ እንነካለን ብራችን የምናይበት ቦታ ላይ ማለት ነው። እዚህ ጋ payments የምለውን አንድ ጊዜ ትንነካው ሁለት አማራጮች ይመጣሉ እንደምታዩት ማለት ነው። Payments info የምትለውን ነክተን ነው ብራችን የምናየው። በፊት ግን የላይኛውን አንድ ጊዜ ተነካን ነው እናይ ነበር። አሁን የተወሰነ ቀየር ስላለ ነው፣ አንድ 10 ቀን ነው የሚሆነው ምናምን። አሁን ይችን እንነካለን። Payments info የሚለው እንነካለን። በሁለቱም ያው ያው ነው። አሁን እንደምታዩት ወደዚህ መጥቻለሁ። ወደዚህ መጣን ማለት ነው። እንደ አጋጣሚ ያከለለን ያልኳችሁ አሁን የምናስተካክለው ነገር አለ ማለት ነው። እንደምታዩት እዚህ ተታች በኩል manage tax manage setting የምትላለች ተታች በኩል ማለት ነው። እሷን አንድ ጊዜ እንነካለን። ወደ tax ተሞልቷል አልተሞላም የሚለውንም check እናደርጋለን። ስማችን ሁሉን ነገር ያው እዚሁ edit የምናደርገው እንደዚህ ነው። ግን PIN ተልኮላችሁ ሁሉ ነገር ተጨራረሳችሁ የተወሰነ ፊደሉ ተጓሏል ብላችሁ አትነካኩ AdSense ማለት ነው መመክራችሁ። እሺ፣ አሁን ወደ ታች ወረድ ብለን እንደምታዋት እዚህ ጋ የሶስት dash dash ያለባት ከእስክሪብቶ ምልክት አለች እዚህ ጋ ማለት ነው። እንደምታዋት tax የምትል አለች ማለት ነው። እንደምታዋት እዚህ ጋ ትታያለች። የእስክሪብቷ ምልክት አንድ ጊዜ click እናደርጋት ከታች በኩል የሰማያዊ ነገር ብቅ ትላለች። አሁን ይችን የእስክሪብቷ ምልክት አንድ ጊዜ click ላድርጋት። አንድ ጊዜ ትነካት እንደምታዋት ተታች መጣች ማለት ነው። ቅድም እዛ ላይ በሽሮም አይነት ሆኖ manage tax info የሚለው ያልኳችሁ እዚህ ጋር እናገኘዋለን ማለት ነው። እዛ እንደ አጋጣሚ ተጠፋባችሁ። አሁን አንድ ጊዜ click እናደርጋለን። እሺ፣ አሁን እንደዚህ በዚህ መልኩ መጥቷል ማለት ነው።
እንደምታዩት በቀይ ነው ማለት ነው። ይሄ አተሞላም፣ የታክስ አተሞላም። አሁን ይህ እንደምታዩት ይህ ቀይ ነው ስላተሞላ ማለት ነው። የእናንተ ተተሞላ አረንጓዴ ነው የሚሆነው። ይሄ ቀይ የለም ማለት ነው። የላይኛው ሰማያዊ እንደዚህ እንደታችኛው ነው የሚሆነው ማለት ነው። ስለዚህ መሙላት ይኖርብናል። ከጎን በኩል እንደምታዩት add tax info የምትላለች ተጎን በኩል ማለት ነው። ወደ desktop ቀይሩ ጀዋላችሁ ማለት ነው። ወደ desktop መቀየር አለባችሁ። ነጠብጣቧን ከላይ በኩል ትነኩና ነጠብጣቧን እዚጋ ያለችውን ታበሯታላችሁ ማለት ነው። እንደዚህ እንደኔ ሰብሰብ እንዲልላችሁ አሁን እዚጋ add የምትለውን አንድ ጊዜ እንነካለን። አንድ ጊዜ ተነካን ነው በኋላ በዚህ መልኩ ይመጣል ማለት ነው። እንደምታዩት በዚህ መልኩ መጥቷል። ከዚህ በኩል ያለችውን አንድ ጊዜ click እናደርጋለን። ተግራ ተቀኝ በኩል ያለችው ማለት ነው። አንድ ጊዜ ተነካን በኋላ በዚህ መልኩ ይመጣል። እንትን አምጡ ይላል። Password ኣችሁን አስገቡ ይላል ማለት ነው። Password ኣችን እናስገባለን። ይቅርታ ያው ቆም እያደረግኩኝ እንዳላቆያችሁ ብዬ ነው። ሞላሁ ማለት ነው። የኮዱን አስገባሁኝ። አሁን next የሚለው እንነካለን። ወሳኝ ስለሆነ ይህ ያው ኮድ ያስፈልጋል ማለት ነው። በዚህ መልኩ ገብተናል ማለት ነው። እዚህ ጋር እንደምታዩት ሁለት ምርጫ አለ። የግል ነው የግል አይደለም የሚል ነው። የ group ነው ወላ የግል ነው ይላል። እኛ የግል ስለሆነ የላይኛዋን እንመርጣለን። እንዳትሳሳቱ፣ እንግሊዘኛው እንደምታዩት ማለት ነው። የላይኛዋን እንመርጣለን። የላይኛዋን ተመረጥን በኋላ next የሚለውን እንነካለን ማለት ነው። ተታች በኩል next። እንደምታዩት በዚህ መልኩ መጥቷል ማለት ነው። አሁን የታችኛው ተከፍቶልናል ማለት ነው። Yes ማን ነው no የምትለው እንነካለን። የላይኛውን ቅድም ነካን። አሁን ደግሞ no የምትለው ነው የምንነካው ማለት ነው። No የሚለውን ነካው። አሁንም next እንላለን። Next እንላለን። አሁን ወደ ታች ወረድ አድርገን አሁን ደግሞ የላይኛዋን ነው የምንነካው። ችን የላይኛዋን እነካለን። የላይኛዋን W ብለን ይችን የመጀመሪያዋን፣ የታችኛው አሜሪካዊ ለሆኑት ነው። አሁን እንደምታዩት እዚህ ጋር ሰማያዋን አንድ ጊዜ አሁን እንነካለን። በጣም ቀላል ነው። በ10 ደቂቃ ሁሉን ነገር እንጨርሳለን። 10 ደቂቃ እንደውም አይሞላም بإذن الله። በዚህ መልኩ መጥቷል ማለት ነው። አሁን ከዚህ የቀስት ምልክት ነጥብ ነገር አለች። እሷን አንድ ጊዜ እንነካለን። ኢትዮጵያ አገራችን እንመርጣለን። ኢትዮጵያ የሚል እንፈልግና እንሞላለን። እዚህ ጋር እንደምታዩት ኢትዮጵያ የሞላችሁ AdSense የሞላችሁበትን አገር ነው የምመርጡት። እኔ ኢትዮጵያ ስለሆነ ኢትዮጵያ ላለሁ እንደምታዩት መረጥኩ ማለት ነው። ሁለት ምርጫዎች አሉ እዚህ ጋር፣ እነዚህን እናልፋቸዋለን። ምንም አንነካም ማለት ነው። ስማችን ላይኛው ላይ አስገብቶልናል ራሱ ማለት ነው። እኛ አሁን እታችኛው ላይ ምንም አናደርግም። እነዚህ ምርጫ ነው፣ አናስገባም ምንም። Next ነው የምንለው። Next። አሁን እንደምታዩት እዚህ ኢትዮጵያ ላይ ሞልቷል። ከታች በኩል ያለችውን አንድ ጊዜ በጣታችን ነካ ስናደርግ እንትን ይለለናል። AdSense ላይ update እናደርግ ኮድ ምናምን የሞላነውን እሱን ያመጣልናል እራሱ ማለት ነው። አንድ ጊዜ አሁን ኢትዮጵያ ላይኛው መርጫለሁ። እዚህ ጋር አንድ ጊዜ click አደርጋለሁ።
እንደምታዩት አመጣው ማለት ነው። እዛ የሞላሁትን ራሱ አመጣው። በጣቴ አንድ ጊዜ ነካ ነው የማደርገው። ሁሉም ቦታ ሞላልኝ ማለት ነው። ራሱ እኔም መሙላት አያስፈልገኝም ማለት ነው። ሁሉ ነገር የተሟላ ነው። እዚህ ጋ right እናደርጋታለን። እዚህ እንትን ቦታ አለች፣ right እናደርጋታለን። አበራኋት። አሁን በዚህ መልኩ መጥቷል ማለት ነው። አሁን ከታች በኩል next የሚለውን እንነካለን። አሁን በዚህ መልኩ መጥቷል እንደምታዩት ማለት ነው። ከፍ አድርጌ አሳያቸዋለሁ። አሁን ወደ አራተኛ ሂደናል ማለት ነው። እንደምታዩት no ና yes የሚል ሁለት ምርጫ ነው ያለው። አሁን no የሚለውን እንመርጣለን። አራተኛ ደርሰናል። አሁን next እንላለን። እሺ፣ እንደምታዩት በዚህ መልኩ መጥቷል። ይችን አንድ ጊዜ እናበራለን። ከዚህ በኩል ያለችውን ከዚህ በኩል ብዙ ትምህርቶች አሉ። ያው ዝም ብላችሁ እናንተን የምለውን ማድረግ ብቻ ነው። Next የምትላለች። እንደምታዩት በዚህ መልኩ መጥቷል ማለት ነው። እዚህ ጋ ዋናው እዚህ ጋ ነው ማለት ነው። Yes የሚለውን እዚህ ጋ የላይኛው እናበራለን። የእናንተ ስም ትክክለኛው እናንተው ነው ምናምን ነው የሚለው። ትክክለኛው ስማችንን እዛ AdSense ላይ ስማችን የሞላነውን ትክክለኛውን እዚህ ጋ ተታች በኩል አለች፣ እዚህ ጋ እናስገባለን። አስገባሁኝ እንደምታዩት ማለት ነው። ትክክለኛውን እንዳትሳሳቱ። Next የሚለውን አንድ ጊዜ ይችን እነካለን። አሁን በዚህ መልኩ መጥቷል እንደምታዩት። አሁን no የሚለውን እንጫናለን። የታችኛውን no የሚለውን ነካን። አሁንም ከታች በኩል አለች፣ አንድ ጊዜ እናበራታለን። እንደምታዩት አሁን የቀረን ተታች በኩል ነው ማለት ነው። እዚህ ጋር የመጀመሪያዋን እዚህ ጋር ያለችውን እናበራለን። አሁን next የሚለውን እንነካለን። እንደምታዩት አሁን የታች በኩል እንደዚህ ይሄዳል ማለት ነው። እንደምታዩት ከታች በኩል ያለችውን እዚህ እናበራታለን። እዚህ በኩል ያለችውን አንድ ጊዜ እናበራታለን ማለት ነው። አንድ ጊዜ እናበራታለን። እንደምታዩት ተስማምተናል ማለት ነው። በጣም በቀላሉ ጨረስን ማለት ነው። አሁን submit ነው የምንለው እዚህ ጋር። አሁን ጨረስን ማለት ነው። በቀላሉ እንዴት እንደሆነ አሳያችኋለሁ። ጨረስን። 30% መቁረጥ የለም ማለት ነው። ቀጥታ የሸቀልነው ብር ይገባልናል ማለት ነው ወደኛው።
ውድ ቤተሰቦቼ በዚህ መልኩ መጥቷል ማለት ተተሳሳትን እንደዛ right ሆና አረንጓዴ እንደዚህ አይሆንም ማለት ነው። በቀይ ነው የሚያበራብን ማለት ነው። እኔ በእንግሊዘኛ በደንብ አላነበብኩላችሁም። በአረበኛ በደንብ ራሴ የታወቅኩ በኋላ ነው ለእናንተ እንግሊዘኛ ቀይር አድርጌ በምልክት የማሳያችሁ ማለት ነው። ተተሳሳትን ምንም ችግር የለም፣ edit ማድረግ ስለሚቻል እንደምታዋት ከዚህ በኩል አለች በክብ ምልክት፣ ይቺ እንደምታዋት ነካ አድርገን edit ማድረግ እንችላለን። እንደ አዲስ መሙላት እንችላለን። ስም ተተሳሳትን የሆነ ነገር አገር ተቀይር ምናምን ማጥፋት እንችላለን ማለት ነው። የምስክር ወረቀት ለማግኘት ተፈለግን እንደምታዋት ተታይ በኩል እዚህ ጋር ተታይ በኩል አለች። እሷን አንድ ጊዜ ነካ በማድረግ እናወርደዋለን። ምንም ችግር የለውም፣ ባናወርደውም አያስፈልገንም ማለት ነው። እንደምታዩት هل تريد تنزيل ملفات ይላል። My file ውስጥ ያስቀምጥልን ላስቀምጥላችሁ ነው የሚለው። Done የሚለውን تنزيل ይላል አረበኛው። تنزيل የሚለውን ነክታችሁ እናንተ done የሚለውን ነክታችሁ ወደ ጋላሪ ይሄዳል ማለት ነው። ቅድም ላይ እኔ እዚህ ጋር እንደምታዩት እኔ አውርጄው ለሙከራ አውርጄዋለሁ እንደምታዩት ማለት ነው። እዚህ ጋር በዚህ አይነት መልኳ ትመጣላችኋለች የምስክር ወረቀት ማለት ነው። የዛሬን በዚህ ጨረስን። ጥያቄ ካላችሁ በ comment ማሳወቅ ትችላላችሁ። ወሰላሙ አለይኩም።